ሰላም የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን ለ2017 በሰላም አደረሳችሁ። የመጨረሻው ቀን እንግዲህ ተመልካቾች እንደምትመለከቱት ከሆነ ዛሬ ቆጮ ልጋግርላችሁ ነው። ዛሬ በዳቦ አይደለም የማሳልፈው፣ 2018ን የምቀበለው በቆጮ ነው ማለት ነው። በመጀመሪያ የቆጮውን የእንትኑን የኮባውን ቂጥ እንግዲህ ኮባው ላይ እናደርግና ልክ እንደዚህ እንረማምጠዋለን ማለት ነው። እናዋውደዋለን፣ ወደዚህ ወደዛ ጥፍጥፍ ጥፍጥፍ እናደርገዋለን ማለት ነው። ምክንያቱም ከወፈረ ደግሞ አይበላም ታውቃላችሁ። ያልበሰለ ያልበሰለ ነው የሚለው። እንግዲህ ተመልካቾቼ እንደዚህ አድርገዋለሁ ማለት ነው ዳቧችንን። ከዛ በኋላ እንዲች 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 እናረጋትና ያው መጫት ያው ልጄም ያው እየተነፋጠጠ ነው እንደምትመለከቱት ከሆነ እንዲች ነካ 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 አረኳትኝና ከዛ በኋላ የቸኮለች ቶሎ ለቀመችው እንደሚባለው ሁሉ ያው ስለ ቸኮልኩ እጄን አልተለቃለቅኩትም ማለት ነው። ምክንያቱም አንደኛ ደግሞ ምጣዱ እየነዘረኝ ስለተቸገርኩኝ ነው። እሺ ተመልካቾች፣ ከዛ በኋላ ምን እናደርጋለን መሰላችሁ? ገብስ ነው ማለት ነው። ጥቁር ገብስ ብዙዎቻችሁ የገብስ የምትጠቀሙት ለገንፎ፣ ለአጥሚት፣ ለእንጀራ ብዙ ጊዜ የሚጠቀሙ ሰዎች የት ነው ብትሉኝ ገጠር ቦታ ነው። እና ዛሬ ደግሞ ገብስ እንጀራ ነው እየጋገርኩ ያለሁት። ያው እንግዲህ 2017 ልሸኘው ስለሆነ በገብስ እንጀራ ነው የምናሳልፈው። አቤት ቤቱን አላጸዳም አለችሽ። ነገ 2018 መሆኑን ረስተው ማለት ነው። ረስተዋለች አይደለ? እሺ እኔ አጸደዋለሁ። ወይ ሴት መውለድ እኮ ይሄ ነው ጥቅሙ። አይታችሁታል። ልጄ ልትረዳኝ ማለት ነው። ሰው እንግዲህ እንጀራችንን በዚህ ሁኔታ እንጋግረዋለን ማለት ነው። ብዙ ሰው በጣም ነው የሚንቀው ገብስን ማለት ነው። ገብስ እንጀራ እንግዲህ ይሄንን ነው የሚመስለው። እዩት እንዴት እንደሚያምር። እንግዲህ ተመልካቾች እንዴት ናችሁ ግን? የምር ምን እየሰራችሁ ነው ለበዓል? እንግዲህ ያው ሴቶች ስራ በጣም ይበዛብናል ምናምን ምናምንና በቃ ስራው ውዝግብ ነው የሚያደርገው። እናንተ ጋር እንዴት እያሳለፋችሁት ነው? እኔ እንግዲህ እንደምታዩት ከሆነ ከጠዋት ጀምሬ እንደዚህ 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 እያልኩ ነው በመጫት ወገቤ ማለት ነው። ወገቤ ቅጥስ ሊላችሁ ነው። እናንተ ጋርስ እንዴት ነው በዓል? ለማንኛውም እንኳን አደረሳችሁ የምወዳችሁ የማከብራችሁ ተመልካቾቼ መልካም በዓል ይሁንላችሁ። ያው እንግዲህ የበዓል ስራ ታውቁታላችሁ። የበዓልም ስራ ስለሆነ ዛሬ ምን ምን እንደምሰራ በሰፊው አሳያችኋለሁ ማለት ነው። ስለምትከታተሉኝ አመሰግናለሁ። ሌሎችም ስራዎች ስላሉ ኑና አግዙኝ። እናንተ ደግሞ በ like አግዙኝ። የምር ይመቻ። እንግዲህ መጀመሪያ ስጋችንን እናበስላለን ማለት ነው። ስጋው ላይ ሽንኩርት፣ ቲማቲም፣ ዘይት ሳንጨምር ምን እናረጋለን? ብቻውን ስጋውን ብቻ ውሃው ምጥጥ እስከሚል ድረስ እናሸዋለን ማለት ነው። ከዛ በኋላ ሽት ካረግነው በኋላ ከሰሉ እንዳይፈጃችሁ ደግሞ ራቅ ብላችሁ እንግዲህ ተመልካቾች ከዛ በኋላ ያው እንግዲህ እንደምትመለከቱት ከሆነ በጣም ፀሐይ ስላለ መሬቱ ምናምን በጣም ደረቅ ነው። እርጥበት ምናምን ምንም አይነት እርጥበት የለውም ማለት ነው። ምክንያቱም ክረምት አልፏል ማለት ነው እኛ ጋር። ሰው እንግዲህ ተመልካቾች ሽንኩርታችንን እንደዚህ እናቁላላውና ያው እንግዲህ 2017 ልንሸኘው ስለሆነ እንደው እስቲ በቀልድ እናሳልፈው አንድ ቀን ብቻ ስለሆነች ብዬ በማሰብ ነው። እንግዲህ ተመልካቾች ያው እንጨቱ ራሱ በግድ ነው የተያያዘው ዛሬ በግድ ማለት ነው። እንግዲህ ሽንኩርት እናንተ ጋር እንዴት ነው? እኔ ጋር በ150 ብር የተገዛ ሽንኩርት ነው ማለት ነው። 1 ኪሎ 150 ብር የተገዛ ሽንኩርት ነው። እዚህ ጋር 4 ኪሎ ብቻ ነው ማለት ነው የተጠቀምኩት፣ ምክንያቱም በጣም ከባድ ነው በአሁን ሰዓት እና ብቻውን ይሄው እንደምትመለከቱት ከሆነ ደረቅ ሽንኩርት ነው። ግን በነገራችን ላይ ይሄው ውሃ ምንም አይነት ውሃ አላወጣም ማለት ነው። እና እርጥቡን ሽንኩርት ስትገዙ በጣም ውሃ ይኖረዋል ማለት ነው። እና ደረቅ ስለሆነ ያው እያገላበጥኩት ነው። ከዛ እናንተ ዳቦችን አያችሁት? ልክ የገበር ዳቦ አይመስልም። እንግዲህ ተመልካቾች አሁን ደግሞ ቤታችንን እናስተካክላለን ማለት ነው። እንደምትመለከቱት ከሆነ ድክም ብሎኛል እና የሶፋውን ጌጣጌጦችን ምናምን ጠራረኩኝና ከዛ እንደዚህ ዝብርርቅ ብሏል። ከዛ ወደ ነበረበት እንመልሰዋለን ማለት ነው።
እንደምትመለከቱት ከሆነ ትግል እኮ ነው። እንግዲህ ለበዓል ለበዓል የሚወጣ ጋቢ ያለው ማለት ነው። ይሄ ሶፋችን ያው ይቀየራል ዛሬ። እንግዲህ እንደምትመለከቱት ከሆነ ሽፍን ትደረጋለች በጋቢ ማለት ነው። እንድች እናደርግና ሂድ አንተ እዚህ ጋር ወደጋ። ከዛ እንግዲህ ስራችንን ከጨረስን በኋላ በአቮካዶ ፊታችንን እንደዚህ ቅብት እንለዋለን ማለት ነው። የ2017ን ወላምን ወላምን እንደዚህ ይዘን ፍትግ ፍትግትግ በደንቡ ማለት ነው። ይዛችሁ በቃ ፍትግ ከግራ ከቀኝ ከግራ ከቀኝ። ለማንኛውም በሙዝ ልጣጭ ልክ እንደዚህ ካረጋችሁ ፊታችሁ ለውጥ ይኖረዋል ማለት ነው። ሞክሩት እንግዲህ ተመልካቾች፣ መልካም በዓል ይሁንላችሁ። የዛሬው ውሎ ይህንን ይመስል ነበረ። ይመቻችሁ። ከተመቻችሁ like፣ share እያደረጋችሁ